ቆይ እንዴት? ምንድን ነው የተፈጠረ ያለው? ወይኔ ኑሐሚን!
ተረጋጊ እንጂ ኑሐሚን። እንዴ ምንም የተፈጠረ ነገር የለም። አጋጣሚ አንቺ ስትነሺ ልብስ እየቀየርኩ ስለነበር። ምነው የጎደለ ዕቃ አለ እንዴ?
ልጅሽ ሴተኛ አዳሪ ናት ብለሽ የነገርሽኝ እኮ አንቺው ራስሽ ነሽ።
ግን ወዳ አልነበረም እዛ ህይወት ውስጥ የገባችሁ። ተናገሪ እንጂ ምን ይዘጋሻል?
አልገባኝም። ቆይ ምንድን ነው እያወራሽ ያለሽው?
የእኔ ጎረቤት የሆነች አንዲት ባለጌ ሴት ናት። የምትጠጣው ላይ መድኃኒት አድርጋባት ድንግልናዋን ለሀብታም የሸጠችባት።
ምን?
በዙሪያሽ ያሉና የሚሰሩልሽ ብዙ ሰዎች እንዳሉሽ አውቃለሁ። ስለዛ ከእነሱ ገንዘብ ተቀበለሽ ትሰጭኛለሽ። አለበለዚያ ግን ስራሽን በሙላ ለፖሊስ አጋልጥልሻለሁ።
ኤርሚ እባክህ ተው።
ለምንድን ነው የምተው? ያለ ስራዋ ሌባ ብለው ቤት ውስጥ ሲወግሯት ነበር።
እንዴት ዋልክ?
እኔ የምልሽ ኑሐሚን ታገቢኛለሽ?
ምን?
ያው አንዳንድ ጊዜ ነገረ ስራሽ እኮ ግራ ታጋብኛለሽ ለማለት ነው።
እንዴት?
ኑሐሚን እንዲሁ ስሜትሽን ማወቅ ስለፈለግኩ ነው እንጂ መጀመሪያ የተናገርኩት ቃል ነው ትክክል።
መጀመሪያ?
እኔ እንደ ሌላ ወንድ ተንበርክኬ ያግቢኝ ማለት አላውቅበትም፣ ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ወይኔ ኑሐሚን፣ ወይኔ ኑሐሚን፣ ኑሐሚን ተበላች። የምሬን ነው ተበላች። ኤርሚ እንደዚህ አይነት ሰው ነው guys። እኔ እኮ ብያችሁ ነበረ ከዚህ በፊት በነበረው review ላይ ኤርሚ ብያችሁ ነበረ። ያው ባለፈው አምልጣ ነበረ፣ ግን ዞሮ ዞሮ አገኛት። ወይኔ ምን የሚፈጠር ይመስላችኋል guys? እንግዲህ መቼም ወድቀው ነው የተቋረጠው አይደለ? የሚቀር ጉዳይ አይደለም። ያው ያለቀለት ጉዳይ ነው። የሁለቱ ህይወት እንዴት ይቀጥላል? ኤርሚ አሁንም ለነሱ ጥሩ ሆኖ ይቀጥላል ወይስ ደግሞ ከተጠቀመባት በኋላ አውጥቷቸው ይጥላቸው ይሆን? ምን ታስባላችሁ? ዛሬም ልክ እንደ ከዚህ ቀደሙ አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የኑሐሚን ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኑሐሚን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ኑሐሚን በትናንትናው ክፍል ከዚህ በፊት በነበረው review ላይ ተናግሬያለሁ። ምንም አይፈጠርም። ይዟት የመጣው ራሱ ኤርሚ ነው። እነሱን ይከታተላቸዋል። ምክንያቱም ኤርሚ ስለማያምናት ልጅቷን ተከታተላቸው፣ ከዛ በኋላ ደግሞ ደረሰባቸው የሚል ነገር አንስቼላችሁ ነበረ። ስለዚህ ልጅቷን ሲከታተል ወይም ደግሞ ኤደንን ሲከታተላት የእሱን ሰራተኛ አገኘ። ሁለቱንም አንጠባጥቦ ኑሐሚንን ወደ ቤት ይዞ መጣ ማለት ነው። ገባችሁ አይደለ? ታዲያ ያልኳችሁን ያገኛችሁት። እኔ በቃል ነገርኳችሁ፣ እኔ በአማርኛ ወይም ደግሞ በሚወራ ወሬ ነገርኳችሁ። ከዛ ድራማው ላይ አያችሁ ማለት ነው ትናንት። ዛሬም አንድ አሪፍ ነገር ልጨምርላችሁ። ከመጀመሪያው እስኪ recommend ላድርጋችሁ። ብዙ ጊዜ መጨረሻ ላይ ነው recommend ማደርጋችሁ አሪፍ አሪፍ ነገር፣ ምክንያቱም ቪዲዮ ሙሉ ላይ እንድታዩት ወይም ደግሞ ቪዲዮውን እስከ መጨረሻው እንድታዩት ማለት ነው። እና ብዙ ጊዜ መጨረሻ ላይ የሚያዩ ሰዎች ናቸው እኔ የምናገረውን ነገር የሚያገኙት። አብዛኛው ሰው እስከ መጨረሻው አያይም እና የምትናገረው ነገር አይሆንም እኮ የታለ ምናምን ይሉኛል። እስከ መጨረሻው ስለማታየው ነው። እኔ ብዙ ጊዜ ወሳኝ ወሳኝ ነገር መጨረሻ ላይ ነው የምናገር፣ ምክንያቱም ሰው ቪዲዮ ሙሉ ለሙሉ እንዲያይ ስለምፈልግ ማለት ነው። ሀቅ ነው። ምክንያቱም ቢዝነስ አይደለም የምንሰራው። እሺ ዛሬ ከመጀመሪያው ልጀምር። ትልቁ ጥያቄያችሁ ኤርሚ ከዚህ በኋላ ኑሐሚን ይተዋታል ወይስ አይተዋትም የሚል ጥያቄ ነው። 90% አይተዋትም። አይተዋትም ማለት ምን ማለት ነው? አሁን ተጠቅሞባታል ወይም ደግሞ ከእሷ ጋር በቃ አድሯል አይደለ guys? ስለዚህ ይሄን ብቻ የሚፈልግ አይነት አይደለም ኤርሚ ጋ ያለው። ምንም መጥፎ ስራ ቢሰራም ኑሐሚን ግን ይወዳታል። ከልቡ ወዷት ይመስለኛል እንደዚህ እያደረገ ያለው፣ ይህን ሁሉ ነገር እያደረገ ያለው ከልቡ ስለወደዳት ይመስለኛል። በዚህ ብቻ ሳይሆን ደግሞ ማየት የምትችሉት ኮኪን እቤት ማምጣቱ፣ ኑሐሚን ጋር ኮኪ ትቀመጥ ብሎ ማምጣቱ ኑሐሚን ከራሱ ማባረር እንደማይፈልግ ማየት ትችላላችሁ። ይሄ ማለት ምን ማለት ነው? ኑሐሚን ተጠቅሞ ወይም ደግሞ ለጊዜያዊ ስሜት ብቻ አይደለም ማለት ነው የፈለጋት፣ እስከ ወዳኛው ነው ማለት ነው የፈለጋት። ምናልባትም እንደው የሰው ልጅ አይታወቅምና ሊቀያየር ይችላል እና ደግሞ እንደ ኤርሚ አይነት ሰዎች አይታመኑም አይደለ guys? ስለዚህ 10% ቷ ምን ትሆናለች መሰላችሁ? 10% ቷ ኤርሚ ለጊዜው ማለት ለሆነ ያክል ጊዜ ነገሮች ሲስተካከሉ፣ ገብቷችኋል እላችሁ የፈለኩት ነገር ምናልባት ስራ ተበላሽቶበት ሊሆን ይችላል፣ ወይም ደግሞ ለሆነ ጉዳይ ፈልጎት ሊሆን ይችላል። ብቻ ነገሮች እስኪስተካከሉ ብቻ እነሱን ፈልጎ ሊሆን ይችላል።
ከዛ በኋላ አውጥቷቸው ሊጥል ማለት ነው እንጂ በዚህን ጊዜ ውስጥ ሁለቱን አውጥቶ ወይም ደግሞ ሶስቱንም አውጥቶ አይጥልም፣ ቤተሰቡን አውጥቶ አይጥልም። በጣም የገረመኝና ያስደነቀኝ ነገር ደግሞ ልጁ የሱ ነች። ወይኔ በላቸው፣ ኮኪ የሱ ነች። በጣም የሚያስጠላው ነገር ይሄ ነገር ከታወቀ ወይም ደግሞ ይህንን ነገር ኑሐሚን ከሰማች በቃ አለቀላት፣ ነገር ሁሉ ያበቃል። ግን እንደዚህ በቀላሉ አትሰማ። ለምን እንደማትሰማ ልንገራችሁ። ድራማው ገና ነው guys፣ ገና ክፍል ስንት ላይ ነው? እንዲህ ሙሉ ናችሁ ነው ወደፊት እንሂድ። ስለዚህ ገና ብዙ የተወሳሰቡ ምናምን ነገሮች አሉ። አንድ እርግጠኛ ሆኜ የምነግራችሁ ነገር ደግሞ ኤርሚ ምንም መጥፎ ስራ ቢሰራም ጥሩ የሆነ ማንነት አለው። እዚህ ስራ ውስጥ የገባበትም የራሱ ምክንያት አለው። ምናልባትም ከዚህ በፊት እንደነገርኳችሁ አንድ ሰው ወደሆነ ነገር የሚገባው ወይም ደግሞ ጥሩ ስራ የማይሰራው ተገዶ ሊሆን ይችላል። አለበለዚያ ደግሞ ልክ ኤደን እንደሆነችው ገብቷችኋል። ኤደን ባልፈለገችው መልኩ ወደዚህ ህይወት መጣች። ከዛ በኋላ ደግሞ እሷን መጠላቸውን የሚያናድዷትን ሊሆን ይችላል ወደዛ ስራ ማምጣት ትፈልጋለች። ገብቷችኋል። እንደዛ ነው በቃ የሚሄደው። ለምሳሌ እንደነዚህ አይነት ሰዎች ብዙ ሰው ይጸየፋችኋል አይደል? ለምሳሌ አንድ ግቢ አላችሁ ልበላችሁ፣ ወይም ደግሞ ቤት አከራይ ናችሁ ልበላችሁ። አንድ ሴት መታ ሴተኛ አዳሪ ነኝ ቤት ፈልጌ ነው ግን ሴተኛ አዳሪ ነኝ ምናምን ብትላችሁ ታከራያላችሁ? ግቢያችሁን አታከራዩ። ልጆቼ ልታበላሽ ነው ምን በቃ አንቋሻችሁ አታወጣላችሁ። Even እንደዛ ስትላችሁ ፊታችሁ ሁሉ ቅይርይር ይላል አይደለ guys? ይሄ ምንድነው? ለእነሱ መልካም የሆነ አመለካከት የለንም። ስለዚህ እነሱም ለእኛ መልካም አመለካከት አይኖራቸው። ሰው ቲሽ ሰው ነው የሚሉት። ሁለተኛ ደግሞ ሴቶቹ ብቻቸውን እኮ ኃጢአት አይሰሩም አይደለ guys? ከእነሱ ጋር ኃጢአት የሚሰራው ሰውዬ አለ። እሱ ሰላም ነው፣ እሱ አይነካም። በገንዘቡ እሱ ገዝቶ ነው እንደፈለገ ነው። እሱን ማንም አይናገረው። ሴቶቹ ነው ሁላችንም የምንናገራቸው፣ ሁላችንም ኃጢአተኛ ምናምን ሴቶቹ ላይ ነው። ወንዶቹ በቃ ምንም ሰላም። የምሬን እኮ ነው። ሚስቱን ትቶ እንደፈለገ ያደርጋል፣ ባይኖሩም እንደፈለገ ይሆናል። እሱ ራሱ እኮ ተመሳሳይ ከእነሱ ጋር ተመሳሳይ ነው፣ ወንዱም ተመሳሳይ ነው። ግን ወንዱን የሚናገረው የለም፣ እሷን ነው በቃ ሁሉም ሰው ሴቷ ላይ ነው። ከዚህ ነገር የተነሳ አብዛኞቹ ያገኙትን ሰው ወደዛ ህይወት ማስገባት ይፈልጋሉ። ገንዘብ ካገኙበት ምንም ቅር አይላቸውም። ምክንያቱም ለእነሱ መልካም አስተሳሰብ ስለሌለው ሰው። በዚሁ አጋጣሚ እህቶች፣ እንዲሁም ደግሞ መልካም ወንድሞችም አላችሁ፣ እንደነዚህ አይነት ሰዎችን ስታገኙ በመልካም ፈገግታ በመልካም ባህሪ አውሯቸው። በቃ ጥሩ የሆነ ፊት ስጧቸው። ከቻላችሁ እነሱን ከዚህ የሚወጡበት መንገድ አመቻቹላቸው። አለበለዚያ ሰላም ማለት በጥሩ መልኩ ከነሱ ጋር መጫወት መነጋገር አሪፍ ነው ብዬ አስባለሁ። የምሬ ነው። በጣም ተሸማቀው ነው የሚኖሩት። አብዛኛው ግን ወዶ አይደለም። የምሬ ነው። አብዛኛው ወዶ አይደለም። ልክ እንደ ኤደን ባልፈለጉበት መልኩ የሚገቡ አሉ። ሌላው ደግሞ እናቱ ታማ ማሳከሚያ ጠፍቶ ልጃቸውን ማሳደጊያ አጥተው ይህንን አማራጭ ያደርጋሉ። እንደነገርኳችሁ ባልሆኑም አጋጣሚ የሚገቡ አሉ። አንዳንዴም ደግሞ ሳይፈልጉት በሚደርስባቸው ጥቃት በዛ ጥቃት ውስጥ በቃ እንትን ስሜታዊ ይሆናሉ። ሰው እንዳልሆኑ ይሰማቸዋል ምናምን በቃ የሆነ ነገር ይሆኑና ወደዛ ይገባሉ guys። ልክ እንደዛ ለምሳሌ አንድ ሰው ሱስ ውስጥ እንዴት እንደሚገባ አስቡ። የመጠጥ ሱስ ሊሆን ይችላል፣ ሲጋራ ሱስ ሊሆን ይችላል፣ የተለያዩ ሱሶች አሉ። እዛ ውስጥ እንዴት እንደሚገባ አስቡ። ከዛ በኋላ ከዛ ውስጥ ለመውጣት የሚያደርገው ጥረት እንዴት እንደሚወጣ አስቡ። ስንት መከራ እንደሚያሳልፉ አስቡ። ያ ማለት ነው guys፣ ያ ማለት ነው። Even ሌላውን ነገር ተዉትና በቃ ቀለል ሱስ የሚይዛችሁ ለምሳሌ እናንተ ሱስ ከምንድን ነው የያዛችሁ? ከተከታታይ ድራማ እዚህም እዛም እዚህም እዛም ዘለል እያላችሁ፣ በነገራችን ላይ ይህም ሱስ ይዟችሁ ነው እንጂ ምንም እንትን ብላችሁ አይደለም። አብዛኞቻችሁ የምታዩት ሱስ ሆኖባችሁ ነው። ሁሉም ጋር ትረግጣላችሁ። አንድ ነገር አለ፣ ሁሉም ጋር ነው የምትሄዱት አይደለ guys? ይሄም ሱስ ሆኖባችሁ ነው እንጂ አብዛኛውን ድራማ የምታዩት ከድራማ ሁሉ ተምራችሁ አይደለም። ሱስ ስለሆነባችሁ ብቻ ታያላችሁ። እና እነሱም እንደዚህ ሆኖባቸው ነው፣ ሱስ ሆነባቸው ምናምን ሳይሆን በቃ አንዴ ከገባችሁበት በኋላ ያንን ነገር መደጋገም ነው የሚታያችሁ እንጂ ከዛ መውጣት አይታያችሁ። ገብቷችኋል ላችሁ የፈለግኩት ነገር ሱስ ሆኖባችኋል ማለት እዛ ነገር ላይ በቃ active ሆኖ እዛው ነገር ላይ መደጋገም፣ ከዛ ለመውጣት ሲያስቡ ማህበረሰቡ ምን ይሉኛል፣ ወዴት ይሄዳለሁ፣ ምን እሰራለሁ፣ ማን ይቀበለኛል የሚለው ነገር አለ እና በጣም ብዙ ውስብስብ የሆነ ነገር አለ። ስለዚህ አትፍረዱባቸው። ከቻላችሁ እርዷቸው፣ ካልቻላችሁ በመልካም ፈገግታ በጥሩ እህትነት ወንድምነት ተቀበሏቸው። የምሬ ነው የምላችሁ። እኛ ማን ሆነን ነው? እኛም ነገ እኮ እዛ ልንገኝ እንችላለን። እኛ ሜዳ ላይ ልንገኝ እንችላለን። ዛሬያችንን አንይ guys፣ ነጋችንን እኮ አናውቅም። እንደው የምታውቁት ጓደኛ ሊሆን ይችላል፣ ከጎናችሁ ያለ ጎረቤት ሊሆን ይችላል። ዛሬ ደህና ሆኖ ሜዳ የወጣ ስንት አለ guys። ዛሬ ጤነኛ ሆኖ ነገ መታከሚያ ያጣ ስንት አለ። ሜዳ የወደቀ ስንት አለ። ያበደ ስንት አለ። ብዙ ነገር የሆነ ስንት አለ። ከዚህ ምድር ላይም ደግሞ ያረፈ ስንት አለ።
ዛሬ ጀግና የምትሉት ሰውዬ፣ ዛሬ ጥሩ ላይ ያለ አቋም ያለው ሰውዬ፣ ገንዘብ አለው የሚባል ሰውዬ ገንዘቡን አጥቶ ስንት ቦታ ይደረሳል አይደለ? ነጋችንን አናውቅም። የእኛ ህይወት ለመበላሸት ሰከንድ ብቻ ነው ይበቃል። አይናችንን ጭፍን አድርገን ግልጥ በምናደርጋት ሰከንድ ውስጥ የእኛ ህይወት ይበላሻል። Even ህይወታችንን እናጣለን። የዚህ ምድር ላይ ያለንን ቆይታ የምናጣባት በዚች ሰከንድ ውስጥ ነው እና እኛ የሆነ የተለየን ምናምን ሆነን አንኑር። የምሬ ነው። በቃ ይሄ ምንድን ነው? ይሄ በቃ ክብድ የሚያደርግ ሰው ምንም አይመቸኝም። የምሬ ነው። ለምንድን ታውቃላችሁ? እኛ ማነን? እኛ ምንድነን? ምንድን ነው የተማመን ነው? ገንዘባችሁ እኮ ነዶ ሊያልቅ ይችላል። ምንም እኮ ተራ ነገር እኮ ነው። እኔ ስላየሁት ነው የምላችሁ። አለኝ ያልኩበትን የተመካሁበትን አጥቼ አውቃለሁ። ለዛ ነው እንደዚህ የምላችሁ። እና ሁሉ ነገር ተራ ነው። በአንድ ጀንበር የሚጠፋ ነገር ነው። ገንዘብም ቢሆን ዝናም ቢሆን ብዙ ነገር፣ ሁሉም ነገር በአንድ ጀንበር የሚጠፋ ነገር ነው እና እናንተ መመካት ያለባችሁ በፈጣሪያችሁ ላይ ነው እና በፈጣሪ መንገድ ከሄዳችሁ ደግሞ ሁሉም በቃ ትቀበላላችሁ እና ተቀበሏቸው። ለማንኛውም ድራማውን ትቼ ሌላ ወሬ ውስጥ ስለገባው በጣም ይቅርታ። እንደነዚህ አይነት ነገሮች ሲገኙ በዛው ደግሞ ጥሩ ነገር መስጠት አሪፍ ነው ብዬ አስባለሁኝ እና አብዛኞቻችሁ እንደነዚህ አይነት ተከታታይ ድራማ የምታዩት ከሀገር የወጣችሁ ልጆች ናችሁ በስራ ምክንያት እና አብዛኞቻችሁ ብዙ መከራ ታሳልፋላችሁ እዛ ሄዳችሁ። የተወሰኑት ብቻ ናቸው ተመችቷቸው ሊሰሩ የሚችሉት። የስራ ጫና አለ። ከዛ ደግሞ የማዳም የምናምን ምናምን ዱላ አለ፣ ስድብ አለ፣ መንቋሸሽ አለ። ይህን ሁሉ የምታደርጉት ለምንድን ነው? እለወጣለሁ ብላችሁ አይደለ guys? አስባችሁታል? ከዛ መጥተው ንብረታቸውን የሚያጡ በጣም ብዙ ሰዎች አሉ። እንደዚህ ለፍተው እዚህ ሲመለሱ ያስቀመጡት ሰውዬ የለም፣ ወይ ብሩን ጨርሶታል፣ ወይ የሆነ ነገር ሆኗል። ከዛ በኋላ ያላቸውን ህይወት አስቡት። አሁን እኔ የማውቃቸው እንደዛ ሆነው ወደዛ ህይወት የገቡ አሉ። በቃ ተስፋ ቆርጠው። ስለዚህ አትፍረዱ፣ አትፍረዱ። የምሬ ነው። ብዙ ነገር ያጋጥመናል በህይወታችን ላይ። ለማንኛውም ወደ ድራማው ልመለስ። እንዴ ተረጋጋ አትሉኝም እንዴ? ስሜታዊ የሆንኩባቸው አይደለ? እሺ አፉ በሉኝ። ለማንኛውም ያው ዋናውን ጉዳይ ተናግሬያለሁ። ለዛ ነው መጀመሪያ ላይ ዋናውን ጉዳይ ከተናገርኩ ከዛ ደግሞ ጥሩ ነገር ልስጣችሁ ብዬ ነው። በዚሁ አጋጣሚ አንድ ጥያቄ ልጠይቃችሁ። በቀጣይ ክፍል ምን ሊፈጠር ይችላል? እኔ ከነገርኳችሁ ውጪ ሌላ የሚፈጠረው የምታስቡት ነገር ካለ comment ላይ አስቀምጡልኝ። ኤደን ጋር ምን ይፈጠራል? ያው ተቀጥቅጣ እርግጥ አድርገዋት። እኔ መቀጥቀጥ ብቻ አይመስለኝም፣ ሌላ መቀጥቀጥም አለበት። እንደዚህ ብቻም አይደለም። የምሬን እኮ ነው። እንዲ አስባችሁታል guys? እንደዛ ብቻ አይመስለኝም። ማለት የሆነ በጣም አሰቃይተዋታል ብዬ ነው የማስበው እና ከዚህ በኋላ ትንፍሽ የምትል አይመስለኝም። ምናልባት እስከተወሰነ ጊዜ ነው፣ ግን እንደዚህ በቀላሉ ዝም የምትል አይመስለኝም። ፖሊስ ጋርም ስትል አይ አንሄድም ምናምን ብላለች። የሆነ ነገር ትጀምራለች ብዬ አስባለሁ። በቃ የሆነ ገንዘብ የምታገኝበት አሁንም መንገድ ትፈልጋለች ከነሱ ብዬ ነው የማስበው። እንደዚህ ዝም ብላ አትቀመጥም። ሌላ አጀንዳ ይኖራል። ሌላ አጀንዳ ብቻ ሳይኖር ደግሞ ሌላ አዲስ ፊት በቅርቡ እናያለን። ምናልባት በቀጣይ ክፍል፣ ምናልባት ካልሆነ ሌላኛው ቀጣይ ክፍል ላይ እናያለን። በዚህ ከሚመጡት ሶስት ክፍሎች ወይም በቃ በዚህ ሳምንት ውስጥ አዳዲስ ፊት አሉ ብዬ አስባለሁኝ። የትኛው ክፍል ላይ እንደሆነ አላውቅም፣ ግን አሉ። እሺ አዳዲስ ፊቶች አሉ። አዳዲስ ፊቶች ስላችሁ እዚህ ድራማ ላይ የሌሉ ከዚህ በፊት ልታውቋቸው ትችላላችሁ። እሱን አልነግራችሁም፣ ግን የሚጨመሩ ሰዎች አሉ። ሌላ character ይገባበታል። አሪፍ እየሆነ እየሰፋ ወደ ጎን ሰፋ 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 እያል እያሳደግን እንቀጥላለን ማለት ነው። በጣም ነው የምወዳችሁ። ክፉ ይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ ብዙ ተሰናበትኳችሁ። መልካም ጊዜ። Peace። ኧረ ኤደን ኤደን እኔ ቀፈፈችኝ እንዳልኳችሁ የቀፈፈ ስራ ነው የሰራችሁ። እህት ግን እንደዚህ አይከብድም guys? እህት እንደዚህ የገዛ እህቷን፣ እኔ እኮ ከዚህ በፊት የነበረው review ላይም ተናግሬ ያለሁኝ አንድ ሰው አንድን ሰው ከጎዳ ብዬ ተናግሬ ያለሁ። አሁን ለምሳሌ የኮኪ እናት ኤደንን ጎትታ አምጥታታለች። እንደዚህ ልታደርግ የምትችለው እሷ ላይ እንደዚህ አይነት ነገር ስለተደረገ ነው ብያችኋለሁ። ያንኑ ደግሞ መልሰን አይተናል። ኤደንም እሷ ላይ የተደረገውን ነገር ሌላ ሰው ላይ በማድረግ አሳይታናለች። ከዚህ በፊት ብያችኋለሁ። እንደዚህ አይነት ህይወት ውስጥ ያሉ ሰዎች በጣም ስለሚገፉ፣ ሰው ስለማያናግራቸው፣ ሰው ስለሚነቃቸው ምናምን ባገኙት አጋጣሚ ያገኙትን ሰው ወደዛ ህይወት አስገብቶ የራሳቸውን ገንዘብ ማግኘት ነው። ሰው ገብቶ እንዲያየው ነው የሚፈልጉት ብያችሁ ነበርና ያንን ያየ ነው። ለማንኛውም እንዴት ናችሁ ውድ የኑሐሚን ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ኑሐሚን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኑሐሚን በትላንትናው ክፍል ምን ተፈጥሯል? ማለትም እንግዲህ ያው ከኤርሚ ጋር ነው የተገኘችው። ኤርሚ እንዳሰብነው ወይም ደግሞ ከዚህ በፊት እንዳወራው በገንዘቡ እሷን አግኝቶ ነው፣ ከፍሎ ተቀብሎ ነው፣ እንዲሁም ደግሞ እሷን እንትን አድርጎ ነው? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እንዴት አይታችሁታል ድራማው? እንዴት ኤርሚ ጋር ልትገኝ ቻለች ኑሐሚን? በምን መንገድ ነው? በምን አይነት መንገድ ነው? ሀሳብ አላችሁ ወይስ ልንገራችሁ? እስኪ ሀሳብ ካላችሁ ጻፉልኝ፣ ከዛ ነግራችኋለሁ። እሺ፣ comment ላይ እንደጻፋችሁልኝ ተስፋ ላድርግና ልመልስላችሁ። ኑሐሚን ምንም አይነት ነገር አልደረሰባትም። ኤርሚ ከነሱ እጅ አውጥቷታል ማለት ነው በሆነ አጋጣሚ። ማለትም ኤርሚ እዛ ቤት ወይ ያዘወትር ይሆናል፣ ኤርሚ እዛ ቤት ይመላለስ ይሆናል፣ ወይም ደግሞ ከመሄዷ በፊት ለኤርሚ እዛ እንደምትሄድ ደውላ ነግራው ልትሆን ትችላለች። ማለትም ኑሐሚን እህቴ ልትጋብዘኝ ነው ምናምን ብላ ቀድማ ለኤርሚ ከነገረችው፣ ኤርሚ ደግሞ ታውቁታላችሁ ኤደንን አያምንም። ስለዚህ በሩቅ ሆኖ እየተከታተላት ነበር ማለት ነው። አገኛችሁኝ አይደለ? ምናልባት ኑሐሚንም ታምናታለች እንደዚህ በቀላሉ ብዬ አላስብም። ስለዚህ ይህንን ነገር በቃ ለኤርሚ አሳውቃ በድብቅ ኤርሚ እንዲከታተላትና ኤርሚ እንዲጠብቃት አድርጋ ሊሆን ይችላል የሚል ነገር አለ። እንደዛ እንዳይሆን ደግሞ ከነቃች በኋላ እንዴት እንደዚህ ሊሆን ቻለ ምናምን ስትል ነበረ። ስለዚህ ይህንን ነገር አታውቅም ማለት ነው፣ ወይም ደግሞ አልተጠራጠረችም ማለት ነው። ኑሐሚ ይህንን ነገር አልተጠራጠረችም፣ ይሄ እንደሚፈጠር አላሰበችም ማለት ነው። በአጭሩ ይህንን ነገር ያሳየናል። ስለዚህ ሊሆን የሚችለው ኤርሚ ተጠራጥሮ ተከትሏታል፣ ወይም ደግሞ በድንገት እንደ አጋጣሚ እዛ ቤት ነበር ማለት ነው ኤርሚ። ስለዚህ ሊጫወቱባት ሲል፣ ሊሸጧት ሲል ይደርስባቸውና ወይ ገንዘብ ከፍሎ ራሱ ጋር ወስዷት ሊሆን ይችላል ነው እያልኳችሁ ያለውን። አገኛችሁኝ አይደለ? ስለዚህ ይሄ ነገር ነው የተፈጠረው። እኔ ግን ኤርሚ ምንም ነገር ያደርጋታል ብዬ አላስብም። ማለት እንዳያችሁት እሷም ልብሷ ምናምን ወላልቋል፣ እሱም ከላይ ልብሱ ወልቋል ምናምን። እኔ እንደዚህ ተጠቅሞ ምናምን የሚጥላት አይነት አይመስለኝም። እንግዲህ የሰው ነገር አይታወቅም። እኔ ግን እንደዛ አይመስለኝም። በቃ ታደጓታል የሚል ሀሳብ ነው ያለኝ። እናንተ በምን መልኩ ትረዱታላችሁ? በምን መልኩ ታስቡታላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ቀደም መግቢያ ላይም ብያችኋለሁኝ። እኔ ባለፈው ያልኳችሁን ነገር ነው ያየነው። ከዚህ በኋላ voice ኡን አስቀምጥላችኋለሁኝ። እና ምንድን ነው የሚሆነው guys፣ እንደዚህ አይነት ሰዎች ብዙ ጊዜ በዚህ መልኩ የመጡ ናቸው። አሁን ለምሳሌ ኤደን ሳታስበው በተራ ነገር ከእናቷ ጋር ተጋጭታ በወጣችበት ነው እንደዚህ አይነት ነገር የገጠማት። ተታላ ተጭበርብራ ነው። ገብቷችኋል አይደለ? አሁንም ደግሞ ኤደን ያደረገችው ምንድን ነው? እኔ እንትን ብዬ አልቀርም፣ እኔ እንትን ብዬ፣ እኔ እንደዚህ እንትን አድርጌ፣ እኔ እንደዚህ ወድቄ አልቀርም፣ እሷን ማመጣታለሁ ነው። ነገም ከነገ ወዲያም እንደዚህ ነው የሚሆነው። ጥላቻ ይኖራችኋል። አሁን ይህንን ቀጥታ ኑሐሚን ላይ ያደረገችው ኑሐሚን ላይ ከባድ ጥላቻ ስላለባት ነው። ማህበረሰቡም ደግሞ እነዚህን ሰዎች እየናቃቸው እያንቋሸሻቸው ምናምን ስለሚኖር ባገኙት አጋጣሚ ያገኙትን ሰው ማምጣትና ወደዚህ ህይወት ማቀላቀል ነው የሚፈልጉት። ይህንን ነገር ከዚህ በፊት ተናግሬያለሁኝ። ለምሳሌ አንድ በኤችአይቪ ኤድስ የተያዘ ሰው ምን እንደሚያደርግ ታውቃላችሁ? በቻለው ያህል ሌላውን ሰው መበከል ይፈልጋል። የምሬን ነው። ለምን ታውቃላችሁ? ሰፈር ላይ ስሙ ጥሩ አይደለም። በቃ ይሄ እንደዚህ ያለበት ስለሱ በቃ መዓት ነገር ይወራል እና በሰዎች ፊት ደፍሮ መንቀሳቀስ አይኖርም። ያሸማቅቁታል ምናምን፣ ጥሩ ስም አይሰጡትም። ያ ያ ተጽዕኖ ስለሚያሳድርበት ያ ሰው ምን እንደሚያደርግ ታውቃላችሁ? እሱም ክፋቱን ይቀጥለዋል። በቃ በቻለው መንገድ ሰዎችን ማስያዝ፣ ምንም አይነት ሰው ይሁን በቃ ሰዎችን ማስያዝ። ምክንያቱም ለሰዎች ጥሩ አመለካከት አይኖረውም ለሱ ጥሩ አመለካከት ስለሌላቸው እና እንደነዚህ አይነት ነገሮች ይፈጠራሉ በእንደዚህ አይነት ጊዜ ወይም ደግሞ በእንደነዚህ አይነት ሰዎች ላይ ብዬ ተናግሬ የነበረው ባለፈው review ላይ። እባክህን እባክህን ያየኸውን ሁሉ ልንገርህ፣ ከዛ በኋላ የፈለግከውን ፍረድ። የተሰባበረውም ድምጿ በካፌ ውስጥ ያለውን ጫጫታ ሁሉ አጥፍቶ በጆሮዬ ውስጥ ብቻውን አስተጋባ። አይኖቼን ከፊቷ ላይ ማንሳት አልቻልኩም ነበር። ያቺም ሁሌ ኩራተኛ፣ ቀና ብላ የምትራመድ፣ ለማንም የማትንበረከክ ሴት አሁን በፊቴ እንደተሰበረ ብርጭቆ ብትንትን አለች። ቅድም የነበረው ንዴትና የክህደት ስሜት ቀስ በቀስ እየሟሸሸ በምትኩም ከባድ ልብን የሚይዝ የሐዘን ደመና ሲያንዣብብብኝ ተሰማኝ። ቅድም የነበረው ንዴትና የክህደት ስሜት ቀስ በቀስ እየሟሸሸ በምትኩም ከባድ ልብን የሚይዝና የሐዘን ደመና ሲያንዣብብብኝ ተሰማኝ። ምላሴም ተሳስሮ ጭንቅላቴንም ብቻ በማወዛወዝ እንድትቀጥል ምልክት ሰጠዋት። የረጠቡ አይኖቿን በሶፍት ከጠረገች በኋላ ረጅም ትንፋሽ ወሰደች። አንተን መዋሸት አልፈለግኩም ነበር ስትል ጀመረች። ልክ ነው ብዬ ራሴን የማታልልበት ውሸት ነበረ። ስለ እናቴና ስለ ወንድሜ ነገርኩ ሁሉ እውነት ነው። ግን እውነቱ ከዚያ በላይ ጠልቆ የቆሸሸ ነው። እናቴ በጠና ታማለች ስል በሽታው ምን ያህል ከባድ እንደሆነና ሕይወታችንን እንዳመሰቃቀለው አልነገርኩም። እናቴ የኩላሊት ህመምተኛ ናት። ሁለቱም ኩላሊቶቿ ሙሉ በሙሉ ከጥቅም ውጭ ሆነዋል። በሕይወት እንድትቆይልኝ በሳምንት 3 ጊዜ dialysis ማድረግ አለባት። ቃላቶቿ እንደ ጥፊ ፊቴ ላይ ያረፉ። Dialysis ምን ያህል ውድ እንደሆነ፣ ምን ያህል ቤተሰብን እንደሚፈትን አውቃለሁ። ህዊም ይህንን ሁሉ ሸክም ብቻዋን ተሸክማ እንደሆነ ሳስብ ውስጤ በሐዘን ተላወሰ። የመንግስት ሆስፒታል ነርስ ሆኜ ነው የምሰራው ያልኩ እውነት ነው። ግን ደግሞ ከዛ የማገኘው ወራዊ ደሞዝ የእናቴን የአንድ ሳምንት የሕክምና ወጪ እንኳን አይሸፍንልኝም። ወንድሜ ተምሮ ከዚህ የኛ ሰቆቃ እንዲያወጣን ብዬ ነው የምለፋው። እሱ የቤታችን ብቸኛ ተስፋ ነው። እንባዋ ሳታስበው እንደገና በጉንጮቿ ይፈስ ጀመረ። መጀመሪያ ላይ ያልሞከርኩት ነገር የለም። ተጨማሪ ስራ ፈልጌ ተሯሩጫለሁ። ከሰዎች ተበድሬያለሁ። ዘመድ አዝማድ ቤት እየሄድኩ አለቀስኩ። ግን ሁሉም መፍትሄ ሊሆን አልቻለም። የእናቴ ሁኔታ ቀን በቀን እየተባባሰ የገንዘብ ፍላጎቱም እየጨመረ ሲመጣ ተስፋ ቆረጥኩ። ዓለም ሁሉ ፊቷን ያዞረችብኝ መሰለኝ። ለቅጽበት ቆም አለች። ያንን አስከፊ ጊዜ እያሰበች ይመስለኛል። በጣም ተስፋ ቆረጥኩና አንድ ምሽት አንዷ ጓደኛዬ ይህንን ቀላል መንገድ አሳየችኝ። ስሰማው አንገፈገፈኝ። ምድር ብትናወጥ ብትውጠኝ ምርጫዬ ነበረ። በፍጹም ብዬ አባረርኳት። ግን ከጥቂት ቀናት በኋላ ሆስፒታል ተደወለልኝ። የእናቴም ሁኔታ ተባብሶ ከፍተኛ ክትትል ክፍል እንደገባችና አስቸኳይ ውድ መርፌ መወጋት እንዳለባት ነገሩኝ። ያኔ ምርጫ አጣሁ። ነፍሴን ለሴጣን የሸጥኩ ያህል ነበር የተሰማኝ። ፊቷን በእጆቿ ሸፍና ስቅስቅ ብላ አለቀሰች። ያቺን የመጀመሪያ ቀን መቼም አልረሳትም። ገላዬን እንጂ ነፍሴን አይወስዱብኝም ብዬ ራሴን አሳምኜ መንገድ ላይ ስወጣ የሞትኩ ያህል ነበር የተሰማኝ። ከዛ በኋላ ቀስ በቀስ ህመሙም ደነዘዘ፣ ድርጊቱም ልምምድ እየሆነ መጣ። ግን ራሴን መጥላቱ፣ ራሴን መጸየፉ አንድም ቀን ለቆኝ አያውቅም። ቀና ብላም አይኖቼ ውስጥ በቀጥታ ተመለከተች። የምኖረው ሁለት አይነት ህይወት ነው። ቀን ላይ ሆስፒታል የሰዎችን ህይወት ለማትረፍ ስታትር፣ ማታ ላይ የራሴን ህይወት እየገደልኩ እኖራለሁ። አንተን ሳገኝ፣ ከአንተ ጋር ስሆን ያንን ሁሉ ረሳዋለሁ። እውነተኛ ህዊም ሆናለሁ። አዎ፣ መሆን የምመኛትን አንተ ያየሃትን ኮስታራ የተረጋጋች ሴት። ለዛ ነው ዛሬ ስራ የለኝም ቀርቻለሁ እያልኩ የማገኝ፣ ትርጉሙም ከገሃነም አምልጫለሁ ማለት ነው። ብሶቷ፣ ህመሟ፣ የደረሰባት ግፍ ሁሉ ነገር ውስጥ ሰርጎ ገባ። የራሴንም ክህደት ህመም አጠፋው። ትላንት ያየኋት ሴት አሁን ፊቴ የተቀመጠችዋ አንድ መሆናቸው ሳይሆን አንዷ የሌላኛዋ እስረኛ መሆኗ ገባኝ። ለምን አልነገርሽኝም አልኳት። በመጨረሻም ቃል ከአፌ ወጥቶ ድምጿም በሐዘን ተሞልቶ ነበረ። እንዴት ብዬ አለችኝ በተሰበረ ድምፅ። እንዴት ብዬ ይህንን ቆሻሻ ታሪክ ላሳይ? ሰላም፣ እኔ ህዊ ነኝ፣ አንተ የምትወዳት ሴት። ማታ ማታ ደግሞ እንዴት ብዬ ልበል አንተን እንዳላጣ ፈራሁ። ለአንተ ያለኝ ስሜት እውነተኛ ነው። አንተ ከዚህ ሁሉ በላይ ንጹሕ ነህ። ምንም ማለት አልቻልኩም ነበረ። እጆቼን ዘርግቼ ጠረጴዛው ላይ ያስቀመጠችውን የሚንቀጠቀጠውን እጇን ያዝኩ። እንደ በረዶ ቀዝቅዞ ነበረ። እሷም ቀና ብላ አየች። በዝምታ ውስጥ ከቃላት በላይ የሆነ መግባባት በመካከላችን ተፈጠረ። እኔ ያየኋት ሴተኛ አዳሪ ሳትሆን ለቤተሰቧ ስትል ራሷን መስዋዕት ያደረገችዋን ነው ያፈቀርኩት። በዛችም ቅጽበት አንድ ነገር ወሰንኩኝ። ከዚህ በኋላ ብቻሽን አትሆኚም፣ መቼም አልለቅሽም። እንዴት ናችሁ ውዶቼ? አማን ናችሁ ወይ? ታሪኩን ዛሬ እንዴት አገኛችሁት? ስለቆየው በጣም ይቅርታ እሺ guys፣ በመሀል ስላልተመቸኝ ነው። ምናልባት ከዚህ HD ላይ ተናግሬያለሁ ይህንን ነገር። ከዚህ በኋላ የሚቀረን ሁለት ክፍል ወይም አንድ ክፍል ነው። ከቻልኩኝ ሁሉንም አንድ ላይ አድርጌ የምጨርስላችሁ ይሆናል። እንደ እውነቱ በዛሬው ክፍል በጣም ተደስታችኋል ብዬ ተስፋ አደርጋለሁኝ። እንደዚህ አይነት ወንድ ይስጣችሁ፣ የምሬን ነው የምላችሁ። እንደዚህ አይነት ሰው ይስጣችሁ። ድካማችሁን አይቶ የሚዘባበትባችሁ ሳይሆን ድካማችሁን አይቶ ወይም ደግሞ ጉድለታችሁን አይቶ ይህ ከዚህ ብሎ ስም የሚያወጣላችሁ ሳይሆን፣ አቃቂር የሚያወጣላችሁ ሳይሆን እስከነ ድካማችሁ አይዟችሁ የሚላችሁ እጃችሁን የሚይዝ ሰው ይስጣችሁ። በማጣትም በማግኘትም አብሯችሁ የሚሆን ሰው ይስጣችሁ ፈጣሪ ማለት እወዳለሁኝ። በዚሁ አጋጣሚ ከዚህ በኋላ ከዛ ችግር እንዴት ያልፋሉ ወይም ደግሞ የመከራው ጊዜ አለ፣ በመቀጠል ደግሞ ከአመታት በኋላ የሚል መደምደሚያ ክፍል አለ። ምን ተፈጠረ፣ ህዊና ፍቅረኛዋ ምን አይነት ህይወት አሳለፉ ከጊዜ በኋላ የሚለው አለ። So እነሱን የምናየው ይሆናል በቀጣይ ክፍል። እናንተ ሀሳብ ካላችሁ ቀጣይ ክፍል ላይ ምን ሊሆን ይችላል፣ ምን ታስባላችሁ? Comment ላይ ታስቀምጡልኝ ትችላላችሁ። የዛሬውን ክፍል በምን መልኩ አገኛችሁት? ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም የዛሬ ክፍል ይህንን ይመስላል። በሌሎች እውነተኛ ታሪክ ላይም እመጣለሁኝ። እሺ guys፣ አንድ ታሪክ ብቻ በአንድ ሳምንት አንድ እየለቀቅን ቁጭ አንልም። ሌሎቹንም ታሪኮች አምጥቼ አብረን የምንሰማቸው የምንማርባቸው ይሆናል። So ፈታ በሉልኝ ብቻ፣ የጠፋሁባችሁ እንዳልመስላችሁ አለሁላችሁ እያልኳችሁ ነው። በሌሎቹ ቻናሌ አለው ድራማ review እያደረጉ ቀጥለናል። እዚህኛው ላይ ደግሞ እንደነዚህ አይነት እውነተኛ ታሪኮችንና ተከታታይ ድራማ በቅርቡ የሚጀመር ይሆናል። እነሱን እስክናስተካክል ድረስ በእንደነዚህ አይነት ታሪኮች እንገናኛለን። በሳምንት ሁለቴም ሶስቴም አንዴም በቃ እንደ ሁኔታው እንገናኛለን። በጣም ነው የምወዳችሁ፣ ወዳችሁ ፈቅዳችሁ ከኔ ጋር ስለነበራችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.